ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። የሀገር መከላከያ ሰራዊትና የፌዴራል ፖሊስ ድምፀ ወያኔ ሲጠቀምበት የነበረውን በመቀሌ የሚገኘውን ስቱዲዮ ተቆጣጠረ። በአዳሚ ቱሉ ወረዳ በደረሰ የትራፊክ አደጋ የሰባት ሰዎች ሕይወት አለፈ። የ12 ዓመት ሕፃንን አስገድዶ የደፈረው ግለሰብ በ15 ዓመት ጽኑ እስራት እንዲቀጣ የቡኢ ከተማ አስተዳደር የመጀመሪያ ፍርድ ቤት ውሳኔ አስተላለፈ። የሕዝብ ተወካዮች ምክር ቤት ኒኩሌርን ለሰላማዊ አገልግሎት የማዋል ስምምነት ረቂቅ አዋጅን አጸደቀ። ከትግራይ ክልል ተሰደው ሱዳን ከገቡት ከ30 ሺህ በላይ ሰዎች ውስጥ 2000 የሚሆኑትና ስማቸው የተመዘገቡ ወጣቶች መጥፋታቸው ተነገረ። አትሌት ለተሰንበት ግደይ በወቅታዊ ችግሮች ምክንያት ከቫሌንሻ የግማሽ ማራቶን ውድድር ውጭ ሆነች። ወደ ውጭ ዜናዎች ስናመራ መንግስታችን የወሰደውን ሕግን የማስከበር እርምጃ በመደገፍና ለመከላከያ ሰራዊታችን ክብር ለመግለጽ በእስራኤል ሰላማዊ ሰልፍ ተካሄደ። ጉግል ትውልደ ኢትዮጵያዊቷን የ artificial intelligence ተመራማሪ በማሰናበቱ በሰራተኞቹ ተቃውሞ ቀረበበት። ኢትዮጵያዊቷ ጥሩነሽ ዲባባና ጃማይካዊ ሁሴን ቦልት ባለፉት 7 ዓመታት ውስጥ ካሉ ሴትና ወንድ አትሌቶች መካከል ታላቆቹ ተብለው ተመረጡ። ኦባማ፣ ቡሽና ክሊንተን በቲቪ መስኮት እየታዩ ሊከተቡ ነው ተባለ። በዋሽንግተን ዲሲና አካባቢው የሚኖሩ ኢትዮጵያውያን ለሀገር መከላከያ ሰራዊት ያላቸውን ድጋፍ በሰላማዊ ሰልፍ ገለጹ።
ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። የሀገር መከላከያ ሰራዊትና የፌዴራል ፖሊስ ድምፀ ወያኔ ሲጠቀምበት የነበረውን በመቀለ የሚገኘውን ስቱዲዮ ተቆጣጠረ። ከትግራይ ክልል ርዕሰ መስተዳድር ጽሕፈት ቤትና ከሰማዕታት ሐውልት አቅራቢያ የሚገኘውና ጁንታው ሲጠቀምበት የነበረውን በመቀለ የሚገኘውን ስቱዲዮ የሀገር መከላከያ ሰራዊትና የፌዴራል ፖሊስ ተቆጣጥሮታል። የስቱዲዮው የተለያዩ ክፍሎችና ቁሳቁሶች በጁንታው ኃይል ጉዳት እንደደረሰባቸውና እንዲወድሙ መደረጋቸውም ታውቋል። በአሁኑ ሰዓት ስቱዲዮ ሙሉ በሙሉ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር እንደሚገኝም ተገልጿል። የድምፀ ወያኔ ሬዲዮና ቴሌቪዥን ስቱዲዮ ጁንታው ህዝቡን የማወናበጃ መረጃዎችን ሲያሰራጭበትና ለፕሮፓጋንዳው ሲጠቀምበት መቆየቱንም ኦቢኤን ዘግቧል።
በምስራቅ ሸዋ ዞን አዳሜ ቱሉ ወረዳ በደረሰ የትራፊክ አደጋ የሰባት ሰዎች ሕይወት ማለፉን ፖሊስ አስታወቀ። አደጋው በድሎ ሬጲ ቀበሌ ውስጥ ትናንት ማምሻውን መድረሱን የዞኑ ፖሊስ መምሪያ የኮሚኒኬሽንና ሚዲያ ኃላፊ ኮማንደር አስቻለው አለሙ ተናግረዋል። በዚህም አሽከርካሪውን ጨምሮ የሰባት ሰዎች ሕይወት ወዲያውኑ ማለፉን አስታውቀዋል። አደጋው የደረሰው ከቡታጅራ ወደ ባቱ እየተጓዘ የነበረ ሚኒባስ የህዝብ ማመላለሻ 16 ሰዎች ጭኖ በፍጥነት ሲጓዝ በመገልበጡ መሆኑን ኮማንደር አስቻለው መናገራቸውን ኢዜአ ዘግቧል። በአደጋው ሕይወታቸው ካለፈ ሰዎች በተጨማሪ አምስት ሰዎች ላይ ከባድ የአካል ጉዳት ደርሶ በአዳማ ሆስፒታል የሕክምና እርዳታ እየተደረገላቸው እንደሚገኝ ተናግረዋል። ከአደጋው አራት ሕፃናት ምንም ጉዳት ሳይደርስባቸው መትረፋቸውን ኮማንደር አስቻለው አመልክተዋል። የ12 ዓመት ሕፃንን አስገድዶ የደፈረው ግለሰብ በ15 ዓመት ጽኑ እስራት እንዲቀጣ የቡኢ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ውሳኔ አስተላለፈ። ወንጀሉ የተፈጸመው በቡኢ ከተማ አስተዳደር ውስጥ ልዩ ስሙ ላቆች በሚባል መንደር ሲሆን ተከሳሽ አቶ ግርማ ስዩም ጥቅምት 1 2013 ዓ.ም ከውድገትና ገፈርሳ ቀበሌ ገበሬ ማህበር ለስራ በተንቀሳቀሰበት ሕፃኗን ከኔ ጋር አኖራታለሁ፣ አሳድጋታለሁ፣ አስተምራታለሁ በሚል ቤተሰቦቿን አሳምኖ ያመጣት ሲሆን ጥቅምት 29 2013 ዓ.ም በግምት ከሌሊቱ ከ4 ሰዓት እስከ 5 ሰዓት አካባቢ አፏን በጥቁር ፕላስተር በመሸፈን እጇን ወደ ኋላ በማሰር አስገድዶ የደፈራት መሆኑ ተገልጿል። ፍርድ ቤቱም ወንጀሉ ስለመፈጸሙ አቃቤ ሕግ አለኝ የሚለውን ማስረጃ እንዲያቀርብ ትዕዛዝ የሰጠ ሲሆን አቃቤ ሕግም ወንጀሉ ስለመፈጸሙ የሚያስረዳ አራት የሰውና የሰነድ ማስረጃ ለፍርድ ቤቱ አሰምቷል። በተጨማሪም አቃቤ ሕግ ተከሳሹ ድርጊቱን የፈጸመው አውቆና ሆን ብሎ በፍጹም ፈቃደኝነት በሆነ መንገድ መሆኑን ያሳድጋታል፣ ያስተምራታል፣ ከልጆቹ አይለያትም በሚል በእምነት የተሰጠው ልጅ ላይ መሆኑንና ያፈጻጸሙ ሁኔታ ተበዳይዋ እንዳትጮህ አፏን በፕላስተር ሸፍኖና እንዳትከላከል እጇን ወደኋላ ጠምዝዞ በማሰር መሆኑን በመግለጽ ፍርድ ቤቱ ተገቢና አስተማሪ ቅጣት እንዲበይን ጠይቋል። ፍርድ ቤቱ ለተከሳሽ በአቃቤ ሕግ የቀረበበትን ማስረጃና የወንጀል ማክበጃ ክስ ላይ የቅጣት ማቅለያ እንዲያቀርብ የጠየቀው ሲሆን፣ ተከሳሽም አንደኛ የሁለት ልጆች አባት መሆኑንና ልጆቹን የሚያሳድገው በየወሩ ከሚያገኘው ደሞዝ መሆኑ፣ ሁለተኛ ወላጆቹን የሚንከባከበውና የሚጦረው እሱ ብቻ መሆኑና ከዚህ በፊት ምንም አይነት የወንጀል ሪከርድ የሌለበት መሆኑን ለፍርድ ቤቱ አቅርቧል። በመጨረሻም ፍርድ ቤቱ አቃቤ ሕግ ያቀረበውን ማስረጃ በመመርመርና ተከሳሽ ያቀረበውን የፍርድ ማቅለያ ከግምት ውስጥ በማስገባት ዛሬ ህዳር 25 2013 ዓ.ም በዋለው ችሎት በወንጀል ቁጥር 627 ንዑስ አንቀጽ 1 መሰረት ጥፋተኛ ሆኖ በመገኘቱ ተከሳሽ አቶ ግርማ ስዩም በ15 ዓመት ጽኑ እስራት እንዲቀጣ ሲል ውሳኔ አስተላልፏል።
የሕዝብ ተወካዮች ምክር ቤት ኒኩለር ለሰላማዊ አገልግሎት የማዋል ስምምነት ረቂቅ አዋጅ አጸደቀ። ምክር ቤቱ በዛሬው ዕለት ባካሄደው ስድስተኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባ ላይ ነው ረቂቁን ያጸደቀው። ረቂቅ አዋጁ በኢትዮጵያና ሩሲያ መካከል ኒኩለር ለሰላማዊ ዓላማ የማዋል ስምምነት የሚመለከት እንደሆነም የምክር ቤት መረጃ ያመለክታል። አዋጁ የኢትዮጵያ የኃይል አማራጯን እንዲሰፋ፣ የባለሙያዎች አቅም ለመገንባትና ልምድ ለመለዋወጥ እንደሚደረግም ይታመናል። ስምምነቱ ለአእምሯዊ ንብረት ጥበቃ የሚደረግና የእውቀት ሽግግር ለመፍጠር እንደሆነ ተጠቁሟል።
ከትግራይ ተሰደው ሱዳን ከገቡት ከ30 ሺህ በላይ ሰዎች ውስጥ 2,000 የሚሆኑትና ስማቸው የተመዘገቡ ወጣቶች መጥፋታቸው ተነገረ። እነዚህ ወጣቶች እስካሁን የት እንደገቡ አልታወቀም። በስደተኛ ካምፕ ውስጥ ተመዝግበው የነበሩ ወጣቶች ምናልባት በማይካድራ የዘር ጭፍጨፋ ላይ የተሰማሩትና እጃቸው ያለበት ሳምሪ በመባል የሚታወቁት ቡድኖች እንደሆኑ እየተነገረ ነው። በዚህ ጉዳይ ላይ መንግስት እስካሁን ምንም ያለው ነገር የለም።
አትሌት ለተሰንበት ግደይ በወቅታዊ ችግሮች ምክንያት ከቫሌንሺያ የግማሽ ማራቶን ውድድር ውጭ ሆነች። ከነገ በስቲያ እሁድ በስፔን ቫሌንሺያ ከተማ የሚካሄደው የግማሽ ማራቶን ውድድር የመጀመሪያ ተሳትፏን እንደምታደርግ ስትጠብቅ የነበረችው አትሌት ለተሰንበት ግደይ ከውድድሩ ውጭ መሆኗ ተገለጸ። ለተሰንበት በውድድሩ ብርቱ ፉክክር እንደሚያደርጉ ከሚጠበቁት ከነ አትሌት ሰንበሬ ተፈሪና ከኬንያዋ ሼይላ ኬፕቹሪ መካከል ነበረች። ሆኖም በአሁኑ ወቅት በትግራይ ክልል የምትገኝ መሆኗን ተከትሎ ከውድድሩ ውጭ ሆናለች። በህወሓትና በፌዴራል መንግስቱ መካከል በተቀሰቀሰው ጦርነት ምክንያት በትግራይ ክልል የጉዞም ሆነ ሌሎች የግንኙነት መንገዶች መቋረጣቸውና ክልሉ በአስቸኳይ ጊዜ አዋጅ ውስጥ መሆኑ የሚታወስ ነው። ለተሰንበት በቅርቡ በዚሁ በቫሌንሺያ ከተማ በተካሄደው የ5000 ሜትር ውድድር አዲስ የዓለም ክብረ ወሰን ማስመዝገቧ የሚታወስ ነው። መረጃውን ያገኘነው የአፍሪካ አትሌቲክስ ዩናይትድ ነው።
በእስራኤል የሚኖሩ የቤተ እስራኤል ማህበረሰብ አባላት ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያ መንግስት የህወሓት ጁንታ ላይ የወሰደውን ህግ የማስከበር እርምጃና የመከላከያ ሰራዊታችን ያደረገው ተጋድሎ በመደገፍ ዛሬ ህዳር 5 ቀን 2013 ዓ.ም በቴል አቪቭ ሰላማዊ ሰልፍ አካሂደዋል። የድጋፍ ሰልፉ ተሳታፊዎች ከቴል አቪቭ፣ ከኢየሩሳሌም፣ ከቤርሻባና በሌሎችም የእስራኤል ከተሞች የመጡ ሲሆን ይህን ያስተባበሩት ከተለያዩ የማህበረሰቡ አደረጃጀቶች ውስጥ የተውጣጡ መሆኑ ታውቋል። በሰልፉ ላይ ክብር ለመከላከያ ሰራዊታችን፣ ክብር ለአማራ ልዩ ኃይል፣ ክብር ለአፋር ልዩ ኃይል፣ በማይካድራ በሰላማዊ ሰዎች ላይ ጭፍጨፋ ፈጽመው ሱዳን የገቡ ወንጀለኞች ለህግ ይቅረቡ፣ ህወሓት በህግ ይታገድ የሚሉ መፈክሮችን አሰምተዋል። ሰላማዊ ሰልፈኞቹ በኤምባሲው ጽሕፈት ቤት ፊት ለፊት ተገኝተው ባቀረቡት ጥያቄ መሰረት በእስራኤል የኢትዮጵያ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ ክቡር አምባሳደር ረታ አለሙ ወደ ህዝቡ በመሄድ ባስተላለፉት መልእክት መንግስታችን የወሰደውን ህግ የማስከበር እርምጃና ለመከላከያ ሰራዊታችን ያላችሁን አክብሮት ለመግለጽ ድጋፍ ስላደረጋችሁ በመንግስት ስም አመሰግናለሁ ብለዋል። በማያያዝም ህግ የማስከበር ዘመቻው በድል መጠናቀቁ ትልቅ ስኬት መሆኑን ጠቅሰው በሀገራችን ህገ መንግስት መሰረት በህግ የሚፈለጉትን የጁንታ ቡድን አባላት ለህግ ለማቅረብ መንግስት የሚያከናውነው ተግባር ተጠናክሮ የሚቀጥል መሆኑን አረጋግጠዋል። በቀጣይ የመንግስት ዋና ትኩረት የትግራይ ሕዝብ አሁን ካለበት ሁኔታ እንዲወጣ የመልሶ ግንባታ ማከናወን፣ ከመኖሪያቸው የተፈናቀሉ የተሰደዱትን ዜጎቻችን ወደ ነበሩበት ቀዬ መመለስ መሆኑን ገልጸው እነዚህን ተግባራት በመደገፍ ከመንግስት ጎን እንዲቆሙ ጥሪ አቅርበዋል። የሰላማዊ ሰልፈኞቹ ተወካይ ባለ 12 ነጥብ የአቋም መግለጫ አሰምተዋል። በመግለጫቸው በሰሜን እዝ ላይ በተፈጸመው ከባድ ክህደትና ጥቃት ልባችን አዝኗል። የጁንታ ቡድን ለፍትህ ከማቅረብ በተጨማሪ ቡድኑ በሕግ ሊታገድ ይገባል። ለመከላከያ ሰራዊት፣ ለአማራ ልዩ ኃይልና ለአፋር ልዩ ኃይል ያለንን ከፍተኛ ክብርና አድናቆት እንገልጻለን። በጦርነቱ ጉዳት የደረሰባቸው ወገኖች እንዲያገግሙና የወደመ ንብረት፣ የፈረሱ መሰረተ ልማቶች እንዲጠገኑ ከፍተኛ ጥረት ይደረግ። የትግራይ ሕዝብ ተጭኖብህ የነበረው የጭቆና ቀንበር በመነሳቱ እንኳን ደስ ያለህ፣ የጁንታ አባላት ለፍርድ ይቅረቡ የሚሉ ይገኙበታል። በመጨረሻም ሰልፈኞቹ ለሀገር መከላከያ ሰራዊት በወቅቱ ያሰባሰቡትን 17,200 የአሜሪካን ዶላር የገንዘብ ድጋፍ ለኤምባሲው አስረክበዋል። ጎግል ትውልደ ኢትዮጵያዊቷን የ artificial intelligence ተመራማሪ ዶክተር ተምኔት ገብሩን በማሰናበቱ በመቶዎቹ የሚቆጠሩ የተቋሙ ሰራተኞች እርምጃውን በመቃወም ግልጽ ደብዳቤ መጻፋቸው ተነገረ። ትምኒት ገብሩ በጎግል የ artificial intelligence ስነ ምግባር ጥናትና የሰዎችን ማንነት በፊታቸው የሚለየው ቴክኖሎጂ በአተገባበሩ ላይ ያለውን የዘር መድሎ በማጋለጧ ትታወቃለች። ከጎግል እስከተሰናበተችበት ጊዜ ድረስ ተምኒት ገብሩ የተቋሙን artificial intelligence ስነ ምግባር ቡድን አባል ነበረች። ትውልደ ኢትዮጵያዊቷ ትምኒት ባዘጋጀችው የጥናት ወረቀትና ጉግል ሰራተኞችን በተለይ ከጾታና ከቀለም ጋር ተያይዞ የሚስተናገድበትን መንገድ በተመለከተ ለባልደረቦቿ ያላትን ፍርሃት ከገለጸች በኋላ ተቋሙን እንድትለቅ እንደተገደደች ትናገራለች። ጎግል ዶክተር ተምኒት ካበረከተችው አስተዋጽኦና ካላት ልምድ አንጻር ሊንከባከባት ሲገባ የዘር መድሎ ጥናቷን ሳንሱር በማድረግ ብሎም ከስራ እንድትሰናበት አድርጓታል ሲሉ ሰራተኞች በጻፉት ደብዳቤ ላይ መግለጻቸውን ኤንፒአር በዘገባው ላይ አስፍሯል። ትምኒት ከሌሎች ባለሙያዎች ጋር በመሆን ያዘጋጀችው ጥናት ጎግልን ጨምሮ ሌሎች የቴክኖሎጂ ኩባንያዎች የሚጠቀሟቸው artificial intelligence ኦች በስነ ምግባርና በአካባቢ ላይ የሚያሳድሩትን ተጽዕኖ የሚያመለክት መሆኑ ተጠቁሟል። ትውልደ ኢትዮጵያዊቷ በዘርፉ ካሉ ውስን ጥቁር ሴት ባለሙያዎች መካከል አንደኛዋ ናት። የኢትዮጵያ ጥሩነሽ ዲባባና ጃማይካዊ ዩሴን ቦልት ባለፉት 75 ዓመት ከታዩት ሴትና ወንድ አትሌቶች መካከል ታላቆቹ ተብለው በአትሌቲክስ ዊክሊ አንባቢያን ተመረጡ። 75ኛ ዓመት የምስረታ በዓሉን እያከበረ የሚገኘው የአትሌቲክስ ዊክሊ ለአንባቢያን ታላላቅ አትሌቶች እነማን ናቸው የሚል ጥያቄ አንስቷል። በዚህም የመጽሔቱ አንባቢያን በአትሌቲክስ ዘርፍ አትሌት ጥሩነሽ ዲባባን በሴቶች እና ዩሴን ቦልት በወንዶች ታላቅ አትሌቶች ብሎ መርጧቸዋል። በአንባቢያኑ አትሌት ጥሩነሽ 31.1% በማግኘት ቀዳሚ ስትሆን ዩሴን ቦልት ደግሞ 55.3% በማግኘት በወንዶቹ ቀዳሚ ሆኗል። አንጋፋው አትሌት ኃይሌ ገብረስላሴም 17.1% በማግኘት በወንዶቹ ሁለተኛው ታላቅ አትሌት በመሆን በአንባቢያኑ ተመርጧል። ኦባማ፣ ቡሽ እና ክሊንተን በቲቪ መስኮት እየታዩ ሊከተቡ ነው ተባለ። የቀድሞቹ የዩናይትድ ስቴትስ ፕሬዝዳንቶች ባራክ ኦባማ፣ ጆርጅ ደብሊው ቡሽ እና ቢል ክሊንተን በቴሌቪዥን መስኮት እየታዩ የኮቪድ-19 ክትባት ለመወጋት ቃል ገብተዋል። ሶስቱ የቀድሞ መራሄ መንግስታት ክትባቱ በአሜሪካ መድኃኒት ቁጥጥር ባለስልጣን ፈቃድ ካገኘ በኋላ ክንዳችንን ለመስጠት ተዘጋጅተናል ብለዋል። ሁለቱ ዲሞክራቶች ኦባማና ክሊንተን እንዲሁም ሪፐብሊካኑ ቡሽ በጤና ሙያ ጥርሳቸውን የነቀሉ ሰዎችን ይሁንታ ካገኙ በኋላ ነው የሚከተቡ። የቀድሞቹ መሪዎች ይህንን ለማድረግ የቆረጡት ህዝቡ በክትባት ላይ ያለው እምነት እንዲጸና በማሰብ ነው። በዋሽንግተን ዲሲና አካባቢው የሚኖሩ ኢትዮጵያውያን ለጀግናው የሀገር መከላከያ ሰራዊት ያላቸውን አጋርነትና ድጋፍ የሚገልጽ ዝግጅት አካሂደዋል። የመከላከያ ሰራዊቱ በከሃዲውና ጽንፈኛ ህወሓት ቡድን የተቃጣበትን ጥቃት መክቶ በፍጥነት ሀገራችንን ወደ ድል ብስራት በማሸጋገሩ ያላቸውን ደስታም ገልጸዋል።
ለዚህ የሀገር መከታ መከላከያ ኃይል ድጋፍ ለማድረግ እና በጽንፈኛ ህወሓት ቡድን የሚነዛውን የሐሰት ፕሮፓጋንዳ ለማክሸፍ እንደሚሰሩም ቃል ገብተዋል። ዝግጅቱ በኢትዮጵያ ዲያስፖራ የተግባር ምክር ቤት አስተባባሪነት የተካሄደ መሆኑም ታውቋል።